ሰላም፣ እንዴት ናችሁ? እኔ መንሱር ነኝ። ይህ ደግሞ የኔ YouTube channel ነው። በዚህ YouTube channel ጠቃሚና ቁም ነገር ያላቸውን ነገሮች share የማደርግበት YouTube channel ነው። ስለ online business፣ ገንዘብ እንዴት በ online make ማድረግ እንችላለን እና መሰል ነገሮችን ከእናንተ ጋር communicate የማደርግበት፣ share የማደርግበት YouTube channel ነው። ከእናንተ የሚጠበቀው ይህንን YouTube channel like፣ subscribe እንዲሁም share በማድረግ ለሌሎች ተደራሽ እንዲሆን ማድረግ እና ጠቃሚ content ኦችን ስሰራ ደግሞ ወደ እናንተ update እንዲሆን ማድረግ ነው ማለት ነው። ስለዚህ ዛሬ የመጣሁትኝ ከባለፈው የቀጠለውን ሀሳባችንን ወደ መጽሐፍ በመቀየር አማዞን እና ሌሎች platform ኦች ላይ እንዴት መሸጥ እንችላለን የሚለውን ቪዲዮ ባለፈው የተወሰነ highlight ኡን ሰጥቻችኋለሁ ማለት ነው። ያንን ቪዲዮ ያላያችሁ ሰዎች ከላይ link ኡን አስቀምጣለሁ፣ እንዲሁም ደግሞ description ላይ link ኡን አስቀምጣለሁ። በዛ link በመግባት ስለ theoretical የሆነውን part እዛ ጋር ማየት ትችላላችሁ ማለት ነው። ዛሬ የመጣሁትኝ አንድ መጽሐፍ ዲዛይን በማድረግ ሙሉ procedure ኡ ተከትለን እንዴት publish እናደርጋለን እና ወደ ገንዘብ እንቀይራለን የሚለውን ነገር ላሳያችሁ ነው ማለት ነው የመጣው። ስለዚህ የዛሬው መጽሐፍ ዲዛይን የማድረግ portion ሶስት ነገሮች ይኖሩታል ማለት ነው። እነዚህን ሶስት ነገሮች አንድ በአንድ ቀለል አድርጌ ለማሳየት እሞክራለሁ። የዚህንን ቪዲዮ እስከ መጨረሻው የተከታተለ ሰው አንድ መጽሐፍ ዲዛይን አድርጎ መሸጥና ገንዘብ ማግኘት የሚችልበትን እድል እፈጥርለታለሁ ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው መከታተል እንዳትረሱ። ቻናሌን like፣ subscribe እንዲሁም share በማድረግ ተደራሽ እንዲሆን አድርጉ ማለት ነው። ቀጥታ ወደ ቪዲዮ እገባለሁ። ስለዚህ የመጀመሪያው ነገር የሚሆነው ምንድን ነው? መጽሐፍ publish አድርገን ከመስራታችን በፊት መከተል የሚገቡ ሶስት ነገሮች አሉ ብያለሁ። የመጀመሪያው ነገር የሚሆነው ምንድን ነው? የመጽሐፉን detail መወሰን ማለት ነው። መጽሐፉ ምን መሆን አለበት፣ ምን type of መጽሐፍ እንጽፋለን፣ size ኡ ምን ያክል ይሁን፣ ውስጥ ላይ የሚኖሩት የ page ብዛት ምን ያክል ናቸው የሚለውን ሀሳብ መጀመሪያ መወሰን ይኖርብናል ማለት። ስለዚህ ዛሬ ከእናንተ ጋር ለመስራት ያሰብኩት የመጽሐፍ አይነት ምንድን ነው? Size ኡ 8.5 በ11 የሆነ የ adult coloring book ነው ልሰራ ያሰብኩት ማለት ነው። ስለዚህ የ coloring book common standard ኡ 8.5 በ11 የሆነ size ያለው ነው ማለት ነው። ስለዚህ የዛ አይነት size ያለው የ adult coloring book እንዲሁም ደግሞ interior ኡ 54 page ያለው መጽሐፍ ነው ለማዘጋጀት ያሰብኩት። ይህንን 54 page መጽሐፍ ወይም ደግሞ coloring book ለማዘጋጀት ከኛ 24 page content ኦች ይጠበቃሉ ወይም ደግሞ illustration ኦች ወይም ስዕሎች ይጠበቃሉ ማለት ነው color የሚደረጉት። ስለዚህ 24 page coloring book ለመስራት 54 page ለምን አስፈለገን የሚለውን ጥያቄ የምታነሱ ከሆነ ምን ለማድረግ ነው ያስፈለገው? የመጀመሪያው አንደኛዋን page የምንጠቀማት "This book belongs to" የሚለውን ወይም ደግሞ የመጽሐፉን ባለቤት ማን እንደሆነ ለማሳየት እንጠቀምበታለን ማለት ነው። ስለዚህ አንድ page design ስንሰራ አንድ page ደግሞ ሁሌም ትርፍ እናዘጋጃለን ማለት ነው። ለምንድን? ሁሌም ከጀርባ ያለው page coloring book ሲዘጋጅ ባዶ ነው የሚሆነው። እዚህ ጋር content ካለው ከጀርባው ጋር ያለው page ባዶ ይሆናል ማለት ነው። ለምን የሚለውን ጥያቄ ካነሳችሁ ለምሳሌ ይህን coloring book አለ። ይህንን color book color ለማድረግ ምናልባት marker ወይም ደግሞ color እርሳሶቹን ሊጠቀሙ ይችላሉ። ስለዚህ color እርሳሶቹን ወይም marker ኦቹን በሚጠቀሙ ጊዜ ወደ ጀርባ ሰርጎ የመውጣት ነገር ሊኖር ስለሚችል እዚህኛው page ላይ content አናስቀምጥም ማለት ነው። ስለዚህ ሁሌም የመጀመሪያው page ላይ content ይኖራል። Next page ኡ ላይ ደግሞ free እያደረግን እንሰራለን። ስለዚህ ለ54 page መጽሐፍ 24 page content ስናዘጋጅ 48 page ይሆናል። እዚህ ጋር ያለችው የ "This book belongs to" ሁለት page ትወስዳለች፣ 50 page ይሆናል። ሁለት page ከፊትና ከኋላ free page እንተዋለን ማለት ነው። Maybe ሰዎች እንደ gift መስጣጠት የሚፈልጉ ከሆነ ከኋላ ያለው free page ላይ መጻፍ የሚፈልጉትን ነገር እንዲጽፉ open space እንዲኖራቸው ከፊትና ከኋላ ሁሌም አንዳንድ page ወይም ደግሞ ከኋላ ሁለት page free መተው recommend ይደረጋል ማለት። ስለዚህ 54 page ያለው መጽሐፍ ዲዛይን እናደርጋለን ማለት። ስለዚህ የመጀመሪያውን step የ book ኡን detail መወሰን የሚለውን እዚህ ጋር complete አደረግን ማለት። ስለዚህ ሁለተኛው የሚሆነው ደግሞ ምንድነው? የመጽሐፉን interior part ወይም ደግሞ manuscript የምንለውን ማዘጋጀት ወይም ዲዛይን ማድረግ ነው። Designing ስናወራ most of the time የ ግራፊክስ ባለሙያ ስራ ሊሆን ይችላል። ግን ይህንን መጽሐፍ ስትሰሩ ግራፊክስ ባለሙያ መሆን እንዳይጠበቅባችሁ አድርጌ ቀላል በሆነ መንገድ ነው ማሳያችሁ። ስለዚህ ወደ ቪዲዮ እንግባ። የመጀመሪያው ነገር የሚሆነው browser መክፈት ነው። ኮምፒውተራችን ላይ browser መክፈት የመጀመሪያው ነገር ነው። Browser Chrome browser መጠቀም ይቻላል። በ Internet Explorer መጠቀም ይቻላል። እኔ ደግሞ Brave browser ን ስለምወደው Brave browser ን open እናደርጋለን ማለት ነው። ስለዚህ browser ኣችን ከከፈትን በኋላ የመጀመሪያው ስራ የሚሆነው ስራ ከመክፈታችን በፊት KDP Help Center ብለን search እናደርጋለን ማለት ነው። KDP የምንለው ምንድነው? የአማዞን platform ነው። እንደዚህ አይነት መጽሐፎችን sell የምናደርግበት መጽሐፍ ነው። ስለዚህ ስታንዳርዶች እሱ ጋር የተዘጋጁ ስታንዳርዶች አሉ። የመጽሐፍ size፣ የመጽሐፍ ቁጥር በምን ያክል size መዘጋጀት አለበት የሚለው ራሱ ያዘጋጀው ስታንዳርድ አለ። ስለዚህ በአማዞን platform የምንሸጥ ከሆነ የአማዞን ስታንዳርድ መከተል አለብን ማለት ነው። ስለዚህ KDP Help Center ከገባን በኋላ help center የሚለውን click እናደርገዋለን። ጉግል ላይ ማንም ሰው ቢጽፈው የሚመጣለት ነገር ነው። ስለዚህ የ help topic ኦች አሉ፣ ወይም ደግሞ ለተጠቃሚዎቻቸው ያዘጋጁት manual አለ። እዛ manual ላይ book and formatting የሚል manual አለ። ከሱ ጋር የመጀመሪያው format your paperback ማለት ነው። ስለዚህ አማዞን paperback አለ፣ ebook አለ። Ebook የምንለው በታብሌት ወይም በስልካችን መጽሐፎችን እየከፈትን የምናነብበት part ሲሆን paperback የምንለው ደግሞ print ተደርጎ ተጠርዞ በ hard paper የሚመጣልን ነው። ስለዚህ እኛ ልናዘጋጅ ያሰብነው paperback ስለሆነ Paperback የሚለው ጋር በመግባት ብዙ ኦፕሽኖች አሉት። ከዛ ውስጥ set trim size, bleed and margin የሚል option አለ ማለት ነው። እሱን click እናደርጋለን። ስለዚህ trim size፣ bleed እና margin የሚለው የመጽሐፉ ቅርጾች ናቸው ማለት። ስለዚህ trim size ማለት መጽሐፉ ተቆርጦ የሚቀረው ዋናው የመጽሐፍ part 8.5 by 11 የምንለው ሲሆን bleed ደግሞ የመጽሐፉ content ኦች እስከ ጠርዝ ይሄዱ ወይስ እስከ ተወሰነ part የሚለውን የሚወስንልን part ነው። Margin ደግሞ ምን ያክል space ይኑረው፣ በውስጥና በውጭ በኩል ምን ያክል space ይኑረው የሚለው ነው። ስለ trim size፣ bleed እና margin detail የሆነ information ሰርቼላችኋለሁ ቪዲዮ፣ እሱን ቪዲዮ description ላይ አስቀምጥላችኋለሁ። እንዲሁም ደግሞ top link ላይ ልታገኙ ትችላላችሁ። ስለዚህ እዛ ጋር በመግባት ስለ trim size፣ bleed እና margin ሰፊ ማብራሪያ ያለውን ቪዲዮ አጠር አድርጌ እዛ ጋር ሰርቻለሁ። እሱን ተከታትላችሁ መመለስ ትችላላችሁ ማለት ነው። ስለዚህ ለዛሬ እዚህ ቪዲዮ ጋር እንግባና የት ጋር እንሄዳለን ማለት ነው። መጀመሪያ መጽሐፋችን bleed ይኑረው ወይንስ አይኑረው የሚለውን እንወስናለን ማለት ነው። ስለዚህ draft ለመስጠት ያክል ወይም ደግሞ highlight ለመስጠት ያክል bleed ማለት ምን ማለት ነው ካለን እዚህ ጋር እንደምታዩት የመጽሐፉ content ወይም ደግሞ በመጽሐፉ ላይ ያለው ግራፊክስ የመጽሐፉን page የመጀመሪያዋን ወይ page ወይም አንዷን page ከጠርዝ እስከ ጠርዝ cover ያድርጋት ወይንስ ደግሞ space ይኑረው ማለት። ስለዚህ bleed ካልነው እስከ ጠርዝ ድረስ ግራፊክሱ መጽሐፉ ላይ ይኖራል ወይም paper ኡ ላይ ይኖራል ማለት ነው። No bleed ካልነው ደግሞ የተወሰነ half space ይተዋል ማለት። ለምሳሌ ይሄኛውን መጽሐፍ ለማየት ብንሞክር ይሄ መጽሐፍ bleed ተደርጎ የተሰራ መጽሐፍ ነው። ግራፊክሱ ወይም ስዕሉ ከጠርዝ እስከ ጠርዝ ድረስ እንዲመጣ ተደርጎ ዲዛይን የተደረገ የ bleed type መጽሐፍ ነው። ስለዚህ coloring book ኦች ብዙ ጊዜ ውበት እንዲኖራቸው bleed ቢደረጉ ያምራል ማለት። ስለዚህ እኔ ልሰራ ያሰብኩት መጽሐፍ bleed ያለው መጽሐፍ ነው ማለት ነው። ስለዚህ with bleed ነው ማለት ነው። ስለዚህ እዛ bleed page ኡ ታች ላይ example of page size with and without bleed ይላል። ስለዚህ መጽሐፍ ዲዛይን ስናደርግ page size ኣችን የአማዞን ስታንዳርድ አለው። ስለዚህ እኔ የምፈልገው በ bleed እና without bleed option አለ። ያንን option አይቼ እኔ በ bleed ነው ልሰራ ያሰብኩት ማለት ነው። ስለዚህ example የሚለውን click ካደረግነው በኋላ table ያመጣልናል። የእያንዳንዱ የመጽሐፍ size በ bleed ምን ያክል መሆን አለበት፣ without bleed ደግሞ ምን ያክል መሆን አለበት የሚለውን የሚያስቀምጥልን table ያመጣልናል ማለት። ስለዚህ እኛ ልንሰራ ያሰብነው 8.5 by 11 የሆነ መጽሐፍ ነው ማለት። ስለዚህ የእሱ with bleed እንደምታዩት እዚህ ጋር ተቀምጧል ማለት ነው። 8.5 by 11 መጽሐፍ with bleed እንደዚህ ተቀምጧል። እኔ ደግሞ without bleed ተቀምጧል። With bleed ም ደግሞ እዚህ ጋር ተቀምጧል። ስለዚህ እኔ with bleed ነው መስራት የፈለግኩት። 8.5 by 11 with bleed የሚለውን ይሄ size ያለው Canva ወይም ደግሞ workspace ወይም ደግሞ page ማዘጋጀት አለብኝ ማለት። ስለዚህ ይህንን ካየን በኋላ next ስራ ወይም ግራፊክሳችን ወደምንሰራበት platform ወስዳችኋለሁ ማለት። በጣም ቀላልና ምርጥ በጣም ምቹ የሆነ popular የሆነ platform ነው። ማናችሁም የሚጠበቅባችሁ ጉግል ላይ canva.com ብሎ search ማድረግ ብቻ ነው። ስለዚህ canva.com ብለን search ስናደርገው Canva ን ይከፍትልናል። በነገራችን ላይ Canva በጣም popular እና ምቹ የሆነ workspace ነው። ምክንያቱም ነፃ ነው። ትልቅ የሆነ የኮምፒውተር ማሽን አይጠይቀንም። የግራፊክስ ስራ እንደመስራቱ መጠን ትልቅ የሆነ የኮምፒውተር አቅም አይጠይቀንም። ስለዚህ ቤታችን ባለ ማናቸውም ኮምፒውተር ወይም ማንኛውም ኮምፒውተር መስራት የምንችልበት ቀላል እና በጣም ምቹ የሆነ platform ነው። ስለዚህ Canva ን የመረጥኩት ለዛ ይሆናል ማለት። ስለዚህ Canva ላይ ከገባን በኋላ Canva በጣም ብዙ ኦፕሽኖች አሉት። ከ option ኦቹ መካከል free version አለው፣ pro version አለው እና ደግሞ የ team version አለው። እኔ recommend ማድረጋችሁ free version ኑ፣ እኛ አሁን ለምንሰራው ስራ free version ኑ በጣም enough ስለሆነ free version ኑ እንጠቀማለን ማለት። ስለዚህ ምንድነው የምናደርገው? ቀጥታ sign up እናደርጋለን ማለት ነው። Sign up ካላደረግን access ማድረግ አንችልም። ስለዚህ ኢሜይላችን እንድናስገባ ይጠይቀናል። እኔ እዚህ ጋር የራሴ ኢሜይል ስላለ continue with email እለዋለሁ። ስለዚህ በኢሜይላችን ወደ Canva login እናደርጋለን ማለት ነው። Continue ብለን ይሄንን ኢሜይል ልጠቀመው ወይ ብሎ option ይሰጠናል። እንዲጠቀም continue እናደርግለታለን ማለት ነው። እንደምታዩት የ Canva workspace open አድርጎልናል ማለት ነው። ስለዚህ ዲዛይናችን create እናደርጋለን ወይም ደግሞ ቅድም ያየነውን አማዞን የሰጠንን standard page የያዘ ዲዛይን እናደርጋለን ማለት። ስለዚህ እዚህ ጋር የ document አለ፣ የትዊተር post፣ የ white post፣ የ presentation፣ social media፣ ቪዲዮ የተዘጋጁ template ኦች አሉ። አንድም Canva ን ተመራጭ የሚያደርገው በጣም plenty of option አለው የተዘጋጀ። ስለዚህ እኛ ግን የራሳችን የሆነ size ስለምንፈልገው custom size የሚለውን option መርጠን click እናደርጋለን ማለት ነው። ስለዚህ custom size የሚለው ጋር ከመጣን በኋላ width እና height ኡ በ unit ኡ ምን ይሁን ይለናል። እኛ የምንፈልገው ኢንች ስለሆነ በኢንች እንዲሆን እናደርጋለን። ስለዚህ width እና height ኡ የት ጋር ነው የምናመጣው ማለት ነው? Amazon Help Center ላይ ያገኘነው ወይም KDP Help Center ላይ ያገኘነውን with bleed የሚለውን 8.625 by 11.25 ይሆናል ማለት ነው bleed ሲኖሩ። ስለዚህ እዚህ ጋር ምን እናደርጋለን? 8.625 by 11.25 ማለት ነው። ይሄ አማዞን የሰጠን ስታንዳርድ ነው ማለት ነው። በ bleed ሲሰራ በሁሉም side 0.25 add ያደርጋል ማለት ነው ከ height ኡ እና ከ width ኡ። ስለዚህ ይህንን ከጻፍን በኋላ create እናደርጋለን ማለት ነው። ስለዚህ workspace ኣችን create እንዲያደርግልን set ሰጠነዋል። Size ኣችን ቁመትና ስፋቱን ወስነንለታል። ስለዚህ 8.625 by 11.25 የሆነ size ያለው አንድ blank space design አድርጎልናል ማለት ነው። ስለዚህ ቀጣይ step ኣችን የሚሆነው ወዴት ነው? እዛው የ Amazon Help Center ላይ በመቀጠል ወደታች እንወርዳለን። ወደታች ስንወርድ ምን ይሰጠናል? ልንሰራ ያሰብነው መጽሐፍ ምን ያክል page ይኖረዋል የሚለውን የ book ኡን detail መወሰን የሚለው ላይ የወሰንን እነዚህ ነገሮች ለመምረጥ እንዲያመች ነው። ስለዚህ እኛ 54 page ያለው መጽሐፍ ለመስራት ስላሰብን ከዚህ ጋር ከ24 እስከ 150 page ድረስ ያለው መጽሐፍ inside margin ኑ እና outside margin ኑ ምን ይመስላል የሚለውን ለማየት እንጠቀምበታለን ማለት ነው። የ margin table ላይ page count ኡ ከ24 እስከ 150 የሆነ መጽሐፍ ነው ልሰራ ያሰብኩትኝ። Inside gutter margin አለ፣ outside gutter margin with bleed እና with no bleed ነው። ስለዚህ እኛ ልንሰራ ያሰብነው መጽሐፍ with bleed እንደመሆኑ መጠን with bleed የሆነው ስለዚህ at least 0.375 ከሁሉም side ላይ margin ማስቀመጥ ይኖርብናል ማለት ነው። ስለዚህ የማይነካ free space ማለት ነው፣ እሱ ማስቀመጥ ይኖርብናል margin ኣችን። ስለዚህ margin እዚህ page ላይ ለማድረግ 0.375 margin እዚህ page ላይ ለማድረግ መጀመሪያ የምናደርጋለን ፋይል የሚለው ጋር እንገባለን። ፋይል የሚለው ጋር ገባን በኋላ setting የሚለውን option በመምረጥ show ruler and guide እንለዋለን። እነዚህ እዚህ ጋር 0.375 margin ኑን limit ለማድረግ ruler እና grid ያስፈልገናል ማለት። ስለዚህ ruler ኡን ከተጠቀምን በኋላ የ ruler ኡን መስመሯን በመሳብ 0.35 set እናደርጋለን ማለት። Exactly ላይመጣልን ይችላል፣ ግን ትንሽዬ ቁጥር ቢበልጥም it doesn't matter፣ ያን ያክል ችግር የለውም። ስለዚህ 0.375 by chance exactly 0.375 ላይ አግኝቼዋለሁ ማለት ነው። ስለዚህ የመጀመሪያዋን ዲዛይን ካደረግኩኝ በኋላ ያው እኔ ብዙ ጊዜ ግራፊክስ ሰራ የምመርጠው ምንድነው easy የሆነውን መንገድ መከተል ነው። ስለዚህ element የሚለው ጋር እገባና ምን search አድርጋለሁ ማለት ነው፣ square ብዬ search አድርጋለሁ። Rectangle ወይም ደግሞ square ብላችሁ search ብታደርጉ ያመጣላችኋል ማለት ነው። ስለዚህ square search አደረኩኝ። ይህንን shape tool እዚህ ጋር click አድርጌ drop አደርገዋለሁ ማለት። ከዛ ይህንን shape በምፈልገው ቅርጽ ልክ እቀናንሰውና አምጥቼ እዚች 0.375 መለኪያዋ ላይ reframe አድርጌ አስቀምጠዋለሁ ማለት ነው። ይህንን ለምን አስቀመጣችሁት ካላችሁኝ በኋላ እነግራችኋለሁ ማለት። ስለዚህ ይህንን page ምን አድርገዋለሁ? እዚህ ጋር click አድርጌ option ጋር duplicate አደርግና duplicate አደርገዋለሁ። Duplicate ካደረግኩኝ በኋላ አምጥቼ በተቃራኒ margin ያላስቀመጥኩበት ጋር set አደርጋታለሁ። ይሄ የሚጠቅመኝ ለምንድን ነው? የዚህና የዚህኛው side exactly እኩል መምጣቱን make sure ለማድረግ box ኧን መጠቀም advantage አለው ማለት። ስለዚህ የ box ኧን ጠርዝ ተከትዬ put አደርጋለሁ ማለት። Next ሁለተኛ አሁንም duplicate እናደርግና ይህንን box ወደዚህ በማምጣት rotate እናደርገዋለን። ለታችኛውና ለላይኛው እንዲሆነን exactly 90 ዲግሪ rotate እናደርገዋለን ማለት ነው። ስለዚህ ወደ ታች አምጥተን border ጋር ስናስቀምጠው margin እንዲሰጥልናል ማለት ነው። አሁንም duplicate አድርገን ወደ top እንወስዳለን ማለት ነው። ስለዚህ የ ruler tool ኣችን በመሳብ እዚህ ጋር grid ኡን እናስቀምጣለን፣ እዚህኛው ጋርም grid ኡን እናስቀምጣለን ማለት። ስለዚህ margin ኣችን በሁሉም side 0.375 አማዞን እንዳዘዘን መሰረት አስቀመጥን ማለት ነው። እሱን ካስቀመጥን በኋላ እነዚህኞቹ አስፈላጊ ስለማይሆኑ box ኦቹን delete እናደርጋቸዋለን ማለት ነው። ስለዚህ box ኦቹን delete ስናደርጋቸው የ ruler grid ኣችን ጥቅም እዚህ ጋር ታዩታላችሁ ማለት። ስለዚህ እነዚህኞቹ የ margin outside gutter margin ኣችን እና inside gutter margin ኣችን border ነው ማለት። ስለዚህ play የምናደርገው እዚህ border ይሆናል ማለት። ስለዚህ Canva ችን ዲዛይን አደረግን ማለት። ስለዚህ next step የሚሆነው ምንድነው? እንደነገርኳችሁ book ኣችን 54 page ይኖረዋል ብለናል። ስለዚህ እዚህ ጋር የምናያት ደግሞ አንድ page ነች። ይችን አንድ page ወደ 54 page duplicate ማድረግ ይኖርብናል ማለት። ስለዚህ እዚህ ጋር duplicate እናደርጋለን፣ duplicate እናደርጋለን። እስካሁን ሶስት page ደርሶልናል። ስለዚህ በዚህ መንገድ duplicate ማድረጉ አድካሚ ከሆነባችሁ ምናልባት ከኔ የበለጠ የመጽሐፍ size ልትሰሩ ስለምትችሉ ምን እናደርጋለን? እዚህ ጋር show ን grid view እናደርገዋለን። Grid view እናደርገዋለን። Grid view ካደረግነው በኋላ ኮፒ ያደረግነው የ page መጠን ያሳየናል። እንደዚህ ካደረግን በኋላ duplicate እናደርገዋለን። Mark በማድረግ duplicate ማድረግ እንችላለን። አሁንም duplicate ስናደርገው እጥፍ ሆነልን ማለት ነው። ስለዚህ አሁንም mark እናደርጋለን፣ duplicate እናደርገዋለን፣ mark እናደርጋለን፣ duplicate እናደርገዋለን። የምንፈልገው የ size የምንፈልገው የ page መጠን እስኪመጣልን ድረስ mark እያደረግን duplicate እናደርጋለን ማለት ነው። ስለዚህ እኛ ልንሰራ ያሰብነው page መጽሐፍ 54 ስለሆነ እነዚህኞቹ ልቀንሳቸው ማለት ነው። 54፣ 55፣ 56 እና እነዚህኞቹ page ኦቹ ስለማያስፈልጉኝ 54 page አድርጌዋለሁ ማለት። ስለዚህ 54 page ካደረግኩት በኋላ grid view ን ወደ ነበረበት በመመለስ Canva ዬ ለስራ እንዲመቸኝ አደርገዋለሁ ማለት። ስለዚህ page one ጋር እንሄዳለን ማለት ነው። ስራ ልንጀምር ስለሆነ page one ጋር እንሄዳለን። ስለዚህ እንደነገርኳችሁ ሁሌም የመጀመሪያውን መጽሐፍ coloring book፣ adult coloring book ስናዘጋጅ ሁልጊዜም የመጀመሪያው page ለማን ይተዋል ማለት ነው? This book belongs to የሚለው የባለቤትነት መግለጫ ቢኖረው በጣም recommend ይደረጋል። ስለዚህ የመጀመሪያዋ page ላይ this book belongs to የሚለው እናስቀምጣለን ማለት ነው። ስለዚህ እዚች page ላይ እንመጣለን። Text የሚለው click እናደርጋለን። Add heading እንለውና this book belongs to፣ ያው ስጽፍ ከተሳሳትኩ understand ታደርጉኛላችሁ መቼ። ስለዚህ this book belongs to የሚለውን አደረግን። Font ኡን ትንሽ እንቀንሰዋለን ከ border ኣችን እንዳያልፍብን። ከዛ alignment ኡን እናደርገዋለን። ስለዚህ ቀጣይ የስም መጻፊያ line ቢኖረው ደግሞ የበለጠ ስለሚያምር አሁንም element ላይ ሄዳለሁ። Element ላይ ከሄድኩኝ በኋላ line ብለን እንጽፋለን። Shape line ይመጣልናል። Line ኡን just draw click ስናደርገው drop ያደርግልናል። ከዛ ሁለቱን mark እናደርግና alignment ኣችን center ላይ እናደርጋለን ማለት ነው። Exact center ላይ መቀመጡን check እናደርጋለን።
Center ላይ ነው። ስለዚህ text እቺ line ኗን ረዘም ላድርጋት ስማቸው ረጅም የሆኑ ሰዎች ለመጻፍ። ስለዚህ "This book belongs to" የሚለው የመጀመሪያው page እዚህ ጋር ዲዛይን አድርገን ከጨረስን በኋላ በቀጣዩ page ወይም ሁለተኛው page ባዶ ይሆናል ማለት ነው። ስለዚህ በተነጋገርነው መሰረት የመጀመሪያው page ሁሌም ጀርባው ባዶ የሚሆን ከሆነ Canva ላይ ደግሞ የቀጣዩ page ሁሌም blank space ይሆናል ማለት ነው። ስለዚህ እዚህ ሶስተኛው page ላይ ምን ማድረግ እንጀምራለን? ዲዛይናችን ወይም ደግሞ illustration ኣችን፣ color የሚደረገውን illustration መስራት እንጀምራለን ማለት። ስለዚህ color የሚደረገውን illustration መስራት የምንችልባቸው በጣም ብዙ አማራጮች አሉ። የ graphics designer ሙያ ያላችሁ ሰዎች ምን ልትጠቀሙ ትችላላችሁ? Adobe Illustrator፣ Adobe Photoshop እንዲሁም ደግሞ ሌሎች አማራጮች ልትጠቀሙ ትችላላችሁ። እኔ ግን አሁን focus የማደርገው easy በሆነው መንገድ እንድትሰሩ ስለምፈልገው፣ ማንም beginner የሆነ ሰው understand እንዲያደርገው ስለምፈልግ AI እጠቀማለሁ ማለት ነው። Generate የሚያደርጉ prompt ወይም text ሰጠናቸው የ interior ኡን design የሚያደርጉልን AI software ኦች ስላሉ፣ AI website ኦች ስላሉ እነዛን AI website ኦች መጠቀም እንችላለን ማለት። ስለዚህ በጣም ብዙ አማራጮች አሉ። Including Canva ን መጠቀም እንችላለን። Canva ጋር እዚህ ጋር ምን የሚል option አለ? Magic Media የሚል option አለ። እዛ ጋር በመግባት prompt በመስጠት ዲዛይን ማድረግ እንችላለን። ነገር ግን ይህን recommend ማላደርጋችሁ አንደኛው የክፍያ version ኑን ካልከፈላችሁ የምትፈልጉትን ያክል amount page design ማድረግ አትችሉም። አንደኛው ነገር እሱ ነው። ሁለተኛው የ Canva content ኦችን ለ commercial use pro version subscribers ካልሆናችሁ ድረስ መጠቀም forbidden ነው። ስለዚህ ሌሎች AI ዎችም አሉ እንደዚህ አይነት ነገር ዲዛይን የሚያደርጉ። መጀመሪያ እሱን ከመጠቀማችሁ በፊት rule and regulation ኣቸው ጋር በመግባት ለ commercial use ይፈቀዳል ወይስ አይፈቀድም የሚለውን check ማድረግ ይኖርባችኋል ማለት ነው። ስለዚህ እኔ በራሴ መንገድ check ባደረግኩት recommend ማድረጋችሁ አንድ website ኖረ ማለት ነው። እሱ website ምን እንደሚባለው PicLumen ይባላል ማለት ነው። ስለዚህ ጉግል ጋር በመምጣት PicLumen ብለን search እናደርጋለን browser ኣችን ላይ። PicLumen ን ለምንድን ነው የመረጥኩት? የመጀመሪያው unlimited version የሆነ ስራ እንድንሰራ ይፈቅድልናል፣ free ነው። ሁለተኛ watermark አያስቀምጥብንም፣ ክፍያ ስለማይጠይቀን watermark አያስቀምጥም። አማዞን ላይ publish ስናደርግ በኋላ credit በመስጠት ግን ያለምንም ክልክል ለ commercial use የ PicLumen ን content ኦች መጠቀም እንችላለን ማለት። ስለዚህ እኛ ለምንሰራው ስራ suitable ሆኖ ስላገኘሁት እኔ PicLumen እጠቀማለሁ። እነዚህን ነገሮች check አድርጋችሁ እናንተ ደግሞ የተመቻችሁ ልትጠቀሙ ማለት ትችላላችሁ ማለት። ስለዚህ PicLumen ጋር ከመጣን በኋላ generate for free እንለዋለን ማለት። ስለዚህ ክፍያ መክፈል ስለማይኖርብን በ free version ለመጠቀም generate for free የሚለውን option እንጠቀማለን ማለት ነው። ስለዚህ እነዚህ እዚህ ጋር የምታዩቸው ከዚህ በፊት እኔ ስጠቀምባቸው የነበሩት ናቸው። እናንተ ሁሌም sign up ማድረግ እንዳትረሱ። እኔ ከዚህ በፊት sign up ያደረግኩት ስላለ እንደ አጋጣሚ sign up እንዳደርግ አልጠየቀኝም። እናንተ sign up ማድረግ እንዳትረሱ ማለት ነው። ስለዚህ ብዙ ኦፕሽኖች አሉ። Explore የሚል option አለ፣ collect የሚል option አለ። Explore የሚለው option ጋር download የምናደርጋቸው የተዘጋጁ ምስሎችን፣ በ AI ዩ የተዘጋጁ ምስሎችን ማግኘት እንችላለን። እኛ already የምንፈልገው የ coloring book interior ስለሆነ እንደዚህ አይነት ምስሎችን አንፈልግም። ስለዚህ እኛ የምናደርጋለን create የሚለው tab ጋር እንመጣለን። Create ስለሚለው tab አንዳንድ ነገር ልንገራችሁ። Create የሚለው tab ጥቅሙ ምንድን ነው? እኛ text ወይም ጽሁፍ ሰጠነው፣ እሱ ያንን ወደ ዲዛይን ወይም ደግሞ ወደ ስዕል ወይም ደግሞ ወደ ግራፊክስ የመቀየር ability ያለው በጣም powerful የሆነ የ AI part ነው ማለት። ስለዚህ prompt እንሰጠዋለን፣ እሱ generate ያደርግልናል ማለት ነው። ስለዚህ prompt ኣችን እዚህ ጋር "What do you want to draw?" ይለናል። ምንድን ነው መሳል የምትፈልጉት ይለናል። እኛ ልንሰራ ያሰብነው coloring book adult coloring book ነው። ስለዚህ ለ African ወይም ደግሞ ጠበብ እናድርገውና scope ኡ ለ Ethiopian እንዲሆን አድርገን የ adult coloring book interior ኦችን ወይም graphics ኦችን draw እናድርግ ማለት። ለምሳሌ prompt እንሰጠዋለን። Prompt ሲሰጡት ያው ከኔ በተሻለ እንግሊዝኛ እንደምጽፉ ተስፋ አድርጋለሁ። እኔ highlight ኡን ላሳያችሁ ማለት ነው። ስለዚህ prompt ኡን የምን አልኩትኝ? Draw an adult coloring book page with Ethiopian girls, okay, with Ethiopian girls። ይሄን auto correct እናደርጋለን spelling error እንዳይኖርብን ማለት ነው። ስለዚህ Ethiopian ካልን በኋላ beautiful የሚል ብንጨምርበት I think አሪፍ የሚሆን ይመስለኛል። Beautiful girls with black and white color, the outer line must be bold and have no fill color። አሁን የምጠቀመው grammar ልክ ላይሆን ይችላል። እናንተ ከኔ በተሻለ ልትጽፉ ትችላላችሁ። እኔ ግን እንደዚህ አይነት ችግሮች ሲገጥማችሁ ደግሞ እዚህ ጋር recommend ማድረጋችሁ ነገር ምንድን ነው? ብዙ ጊዜ AI ሰው ስላልሆነ ልንሰራ ያሰብነውን ነገር exactly ካልገለጽንለት በትክክል ሊሰራልን አይችልም ማለት። ስለዚህ ይሄንን problem solve ለማድረግ የምንጠቀመው ሌላ platform ይኖራል ማለት። ስለዚህ ይሄን እኛ ዝም ብለን just በ draft የጻፍነውን ኮፒ እናደርገዋለን። ኮፒ ካደረግነው በኋላ ChatGPT ጋር እንሄዳለን ማለት ነው። አሁንም ጉግል ላይ ChatGPT ብለን search እናደርጋለን። ChatGPT ሁላችሁም እንደምታውቁት በጣም powerful የሆነ AI ነው። ስለዚህ ይሄንን AI በሁለት አይነት መንገድ መጠቀም ይቻላል። አንደኛው lazily መጠቀም ይቻላል። ሁሉንም ነገር እሱ እንዲሰራልን ማድረግ እንችላለን። ግን እሱ በጣም እኛን ይጎዳናል። እኔ recommend ማድረጋችሁ ChatGPT ን wisely የምንጠቀመው ከሆነ life ኣችን በጣም easy የሚያደርግ፣ እኛንም በጣም support የሚያደርገን platform ነው ማለት። ስለዚህ ChatGPT ጋር ገባን በኋላ try ChatGPT እንለዋለን ወይም ደግሞ open ChatGPT እንለዋለን። Sign up ብታደርጉ recommend አደርጋችኋለሁ። ምክንያቱም sign up ካላደረጋችሁ ሁሌም limited የሆነ version ነው የሚሰጠው። እኔ sign up ያደረግኩት ስለነበረ አልጠየቀኝም ማለት። ስለዚህ PicLumen ጋር generate የጻፍኩትን ጽሁፍ ሰጠዋለሁ ማለት ነው። ChatGPT ጋር copy paste ካረኩ በኋላ ከዛ እዚህ ጋር እኔ ምን አደርጋለሁ ማለት ነው፣ rewrite the above prompt to design an interior paper for adult coloring book፣ an interior ካልን በኋላ black and white, black and white ብናደርገው አሪፍ የሚሆን ይመስለኛል። Black and white coloring book፣ typing ላይ በጣም error አለብኝ። ስለዚህ በዚህ መንገድ ካስተካከልን በኋላ እሱ ChatGPT rewrite እንዲያደርግልን፣ ሀሪፍ የሆነ prompt እንዲጽፍልኝ እንሰጠዋለን ማለት ነው። ስለዚህ enter እንለዋለን ማለት ነው። ChatGPT እዚህ ጋር response generate አድርጎ ይሰጠናል ማለት ነው። ስለዚህ design a black and white interior page for an adult coloring book featuring Ethiopian beautiful girls. The illustration should be line art with bold, clean outer lines and no fill color, making it sustainable for coloring ብሎ ከኛ በተሻለ instruction ይጽፍልናል ማለት። ስለዚህ instruction copy እናደርገና ወዴት እንሄዳለን? PicLumen ጋር እንመጣና እንደገና paste አድርገን እዚህ ጋር generate እንዲያደርግልን PicLumen ን order እናደርገዋለን ማለት። ስለዚህ እኛ ከጻፍነው በተቻለ መንገድ፣ በተሻለ language እና በተሻለ instruction ChatGPT የጻፈልን ይሻላል። ስለዚህ እንግሊዘኛችሁ ላይ ቆንጆ የሆናችሁ ሰዎች፣ ያሰባችሁትን በደንብ perform ማድረግ የምትችሉ ሰዎች በራሳችሁ ብትጽፉት recommend አደርጋለሁ። ነገር ግን እንደኔ ደግሞ የተወሰነ hint ሰጣችሁት support እንዲያደርጋችሁ የምትፈልጉ ሰዎች ካላችሁ ለ ChatGPT በመስጠት support ያደርጋችኋል ማለት። ስለዚህ እዚህ ጋር generate አድርጎ ይሰጠናል ማለት። ስለዚህ አሁን እዚህ ጋር የምታዩትን ይሄንን የመጀመሪያውን page በ ChatGPT design መሰረት ሰጥቶናል ማለት። ስለዚህ ይሄንን page ምናልባት እዚህ ጋር ያየነው ምስል ትንሽዬ ማሻሻያ ያስፈልገዋል ብለን ካሰብን ምን ልናደርገው እንችላለን? እዛው PicLumen ጋር remix እንለዋለን ማለት። Remix ማለት ምን ማለት ነው? የተሰራው ስራ አይቼዋለሁ፣ ግን የተወሰነ ማሻሻያ ያስፈልገዋል ብለን ካሰብን remix እንለው፣ prompt ኡን ያመጣል። ስለዚህ prompt ኡ መጨረሻ ላይ ሪሙቭ ዘ ጆለሪ ብለን እንሞክር እስኪ። ጆለሪውን ሪሙቭ አድርግልን፣ ጆለሪው እንዲኖር አልፈለግኩም፣ ጆለሪውን ሪሙቭ አድርግልን ብለን generate እናደርገዋለን ማለት ነው። በዚህ መንገድ ከፊት ለፊቷ ላይ ያለውን ጆለሪውን ሪሙቭ አደረገልን። ስለዚህ ይሄንን እናንተ maintain እያደረጋችሁ ውበት አለው ብላችሁ የምታስቡትን ተጠቀሙ። እኔ ግን እዚህ ጋር ለምሳሌ ይሄ generate ያደረገልኝ ተመችቶኛል። ስለዚህ የዚህ የ PicLumen advantage ኡ ምንድነው? ምንም አይነት እንደምታዩት watermark የለውም። በዛ ላይ download ለማድረግ በጣም free እና ነፃ ስለሆነ ምን እናደርጋለን? Next part ኣችን የሚሆነው ማለት ነው download እናደርገዋለን። Lossy እና lossless የሚባል option አለው። ለ printing ስለሆነ PNG version ኑን ብታደርጉት በጣም recommend አደርጋችኋለሁ። ስለዚህ PNG lossless የሚለውን click ስናደርገው wait፣ automatically download ይደረጋል። Wait አድርጉ፣ ጠብቁ ይላል ማለት። ስለዚህ browser ኣችን ላይ ይችን picture እዚህ ጋር download ያደርግልናል ማለት። ስለዚህ picture ኡን ከፍተን quality ውን ለማየት ብንሞክር በጣም high quality የሆነ image ነው የሚሰጠን። በዛ ላይ ምንም አይነት watermark ስለሌለው በጣም highly recommend ማድረጋችሁ platform ነው። ስለዚህ ኢሜጁ እንደምታዩት ይሄን ይመስላል። ይሄ image እስከዚህ ድረስ zoom ስናደርገው ይሄን የመሰለ ጥራት ያለው image ይሰጠናል ማለት። ስለዚህ ይሄንን image ለ design ኣችን interior ትንሽዬ ማሻሻያ እያደረግንበት እንጠቀማለን ማለት። ስለዚህ ይሄንን ካደረግን በኋላ የ file ኣችን name ኡን ይዘናል። ቀጣይ ወዴት እንሄዳለን? ወደ browser ኣችን በመመለስ ማን ጋር እንሄዳለን ማለት ነው? Canva ጋር እንመጣለን ማለት ነው። Canva ጋር this book belongs to የሚለው የመጀመሪያው page ነው። ይሄኛው የእሱ ጀርባ ፔጁ ነው። ስለዚህ ሶስተኛው page ላይ እኛ የ page 1 ዲዛይናችን እናስቀምጣለን ማለት ነው። ስለዚህ እዚህ ጋር የምናደርጋለን upload የሚል part አለው Canva ላይ። Upload ማለት ከፋይላችን ላይ ያሉ ነገሮችን ወደ ዲዛይናችን ማስገባት ማለት ነው። ስለዚህ upload የሚለውን እጫናለሁ። Upload your files የሚል option አለ። ከዛ ኮምፒውተራችን ላይ path ኣችን እንመርጣለን። እኔ path ኤን መርጫለሁ። ከዛ upload እንዲሆን የፈለግኩትኝ ይሄንን image ነው። ይሄንን image upload አደርገዋለሁ ማለት ነው። እነዚህ ከዚህ በፊት ሰራባቸው የነበሩ upload ያደረግኳቸው ነገሮች ናቸው። Canva በጣም ስለምወደው በደንብ እጠቀመዋለሁ፣ በትንሽዬ performance ም ስለሚንቀሳቀስ። ስለዚህ upload አድርጎ ከጨረሰልን በኋላ image ኡን click ስናደርገው እዚህኛቱ hover ያደረግነው workspace ላይ image ን drop ያደርግልናል ማለት። ስለዚህ ይሄንን image margin ኣችን ሳንነካ እስከ margin ኣችን ጠርዝ ድረስ put it እናደርገዋለን ወይም ደግሞ stretch እናደርገዋለን ማለት። ስለዚህ Scale እናደርጋለን በዚህ መንገድ ከላይ ከታች በሁሉም side stretch አድርገን ይሄን ይመስላል። ስለዚህ አሁን ይሄ ነገር ለ coloring book ትንሽዬ opacity ውን እና manage ብናደርገው ብላችሁ ካሰባችሁ እዚህ ጋር edit የሚለው ጋር እንገባለን ማለት የተወሰነ edit ባደርገው ደስ ይለኛል እኔም። ስለዚህ ልነካ adjust እናደርጋለን። ስለዚህ ያው ብዙ colored ስላልሆነ ብዙ editing አንሰራለትም፣ የተወሰነ ማሻሻያ ብቻ ነው የሚያስፈልገው። ስለዚህ ምን ልናደርግ እንችላለን? Brightness ኡን ትንሽዬ ጨመር ልናደርግበት እንችላለን። Brightness ኡን ወደ white እንዲወስድልን፣ contrast ኡንም የተወሰነ ትንሽዬ ነገር perform እናደርገዋለን። Highlight ም ትንሽዬ የተወሰነ እንሰጠዋለን። ስለዚህ እንደዚህ ካደረግን በኋላ ይሄ ይበቃናል ብለን ካሰብን ይሄ የመጀመሪያ page ኣችን ይሆናል ማለት ነው። የዲዛይናችን የመጀመሪያ page ይሄንን ይመስላል ማለት ነው። ስለዚህ ይሄንን page page 1 ላይ እናገኘዋለን ማለት ነው። ስለዚህ የመጀመሪያ belongs to ን ጨረስን፣ this book belongs to ን ጨረስን፣ ጀርባውን free space አደረግን። ይህ ማለት የመጀመሪያ page ኣችን ነው። ስለዚህ እዚህ page ላይ ዲዛይናችን አስቀመጥን። Next page ኣችን ባዶ ይሆናል ማለት ነው። ስለዚህ next page ኣችን እዚህ ጋር በመምጣት next page ኣችን ባዶ እናደርግና ስለዚህ አምስተኛው page ማለት ይሄኛው page ማለት ነው። ስለዚህ አምስተኛ page ላይ ደግሞ ሌላ ዲዛይን እናስቀምጣለን ማለት። ስለዚህ በዚህ መንገድ design prompt ለማድረግ በጣም ከተቸገራችሁ ደግሞ አሁንም ChatGPT ጋር በመሄድ ምን ልናደርግ እንችላለን? Write 20 different prompts like the above one and እንበለውና and add beautiful Ethiopian men's page። ስለዚህ ይሄን ትንሽዬ የ lettering ማሻሻያ ሰርተንለት enhance እናደርገዋለን። ያው typing በእጄ ስለምጽፍ error ይኖረዋል። ስለዚህ men's page ካልን በኋላ ስለዚህ ለ20 different prompt ኦችን ይጽፍልን እናደርጋለን ማለት። ስለዚህ click ስናደርግለት 20 different የተለያዩ prompt ኦችን ጽፎ ይሰጠናል ማለት። ስለዚህ እንደምታዩትኝ በዚህ መንገድ ChatGPT ስራችን easy ያደርግልናል። ወይም ደግሞ በራሳችን 20 የተለያየ ሀሳብ ዲዛይን እያደረግን 20 prompt ማዘጋጀት እንችላለን ማለት። ስለዚህ 20 prompt እዚህ ጋር ሰጥቶናል። እኛ የምንፈልገው 24 page ነው። 24 prompt በዚህ መንገድ በማዘጋጀት ይህንን እናደርጋለን። ኮፒ እያደረግን የት እንወስዳለን? PicLumen ጋር በመውሰድ PicLumen ጋር እንሰጠዋለን። ከዛ generate እንዲያደርግልን PicLumen order እናደርገዋለን ማለት ነው። ስለዚህ PicLumen አሁን እዚህ ጋር እንደምታዩትኝ የወንድ ዲዛይን ሰጥቶናል። Single እንዲሆን ከፈለግን single አድርግልን የሚል prompt መጨመር ነው የሚጠበቅብን። ስለዚህ ይህንንም download እናደርገዋለን። Download ካደረግን በኋላ መጽሐፋችን ላይ በመግባት upload እያደረግን add እናደርገዋለን ማለት። ስለዚህ እኔ ከዚህ በፊት upload ያደረግኳቸው ስላሉኝ እነሱን እንጠቀም ማለት ነው ጊዜ ለመቆጠብ። ስለዚህ እዚህኛው page ላይ ችንጌቱን ላስቀምጥ። ስለዚህ ይህን scale አድርገው stretch ያደረግኩኝ page ኡን fill አድርገው margin ኣችን እንዳናልፍ እንጠንቀቅ። ስለዚህ ቀጣዩ page ባዶ ይሆናል። እዚህኛው page ላይ እንመጣለን። እዚህ ጋር ደግሞ ችንጌቱን ዲዛይን እናስቀምጣለን። በዚህ መንገድ ሁሉንም 54ቱን page ኣችን easy በሆነ መንገድ ዲዛይን ማድረግ እንችላለን ማለት ነው። ስለዚህ ቀጣዩ page ባዶ ይሆናል። Next ዘጠነኛው page ላይ ደግሞ ሌላ ዲዛይን እናስቀምጣለን። እንደዚህ እያደረግን 54ቱንም page easy በሆነ መንገድ እና በጣም ቀላል በሆነ መንገድ ዲዛይን እናደርጋለን ማለት ነው። ስለዚህ እስካሁን አራት page ሰርተናል ወይም ደግሞ ስምንት page አካባቢ ሰርተናል ማለት ነው። ስለዚህ በዚህ መንገድ ሁሉንም page ኦች edit እያደረግን የምንፈልገው ከሆነ፣ ማሻሻያ የማያስፈልገው ከሆነ brightness ኡን እና white and black ስለሆነ ብዙ ጊዜ የተለየ ብዙ ነገር መንካት አይጠበቅብንም። Brightness እና contrast ትንሽ ካስተካከል line ኦቹን bold እንዲያደርግልን እንደዚህ እያደረግን ዲዛይን እናደርጋለን ማለት። ስለዚህ ሁለተኛው part በዚህ መንገድ ከጨረስን በኋላ ሶስተኛው part የሚሆነው ምንድነው? ይሄንን ነገር ኤክስፖርት ማድረግ ወይም ደግሞ መጽሐፍ ሆኖ ለአማዞን print እንዲያደርገው PDF version ይፈልጋል። ስለዚህ ይሄንን ኤክስፖርት እንዴት እናደርገው፣ 54 page ኡን ከሰራን በኋላ ኤክስፖርት እንዴት እናደርግ የሚለው ሶስተኛውና ወሳኙ ክፍል ይሆናል ማለት ነው። ከእናንተ የሚጠበቀው ቻናሌን like፣ subscribe እንዲሁም share ማድረግ ነው። ተከታታይ ቪዲዮዎች ይኖራሉ። እንዴት መጽሐፉን ዲዛይን አደረግን፣ ከዛ cover page design እናደርጋለን፣ ከዛ sell እናደርገዋለን እና መሰል ነገሮችን በተከታታይ ስለምሰራ ቻናሉን like፣ subscribe እንዲሁም share ማድረግ እንዳትረሱ። የቴሌግራም community አለን። ቴሌግራም community ያችን ደግሞ join በማድረግ ውይይት ይኖረናል። እናንተ support ማድረግበት session ይኖረኛል። እዛ ጋር እንድትሳተፉ ቲክቶክ እና ቴሌግራም session ኣችንም join ማድረግ እንዳትረሱ ማለት። ስለዚህ የምናደርጋለን Canva ላይ አሁንም በመምጣት የምናደርጋለን share የሚለውን button click እናደርገዋለን ማለት። Share የሚለውን button click ካደረግን በኋላ download እናድርገው። ስለዚህ download ለማድረግ የተቀመጡልን file format ኦች አሉ። JPEG አለ፣ PNG አለ፣ PDF standard አለ፣ print PDF አለ፣ SVG አለ። የተወሰኑት በ premium version ናቸው፣ MP4ኡን ጨምሮ የተወሰኑት ደግሞ free ናቸው። ስለዚህ እኛ የምንፈልገው ለ printing የሚሆንንን PDF print standard ነው። ስለዚህ PDF print የሚለውን click እናደርጋለን ማለት። ከዛ እዚህ ጋር የ page መጠኖችን ያስመርጠናል። ስለዚህ እኛ የምንፈልገው all ከ1 እስከ 54 ያሉ page ኦችን ነው። በመካከል የተበላሸብን page፣ የማንፈልገው page ካለ እሱን ሪሙቭ ማድረግ እንችላለን። እኛ ግን አሁን ከ1 እስከ 54 ያልነው page አድርግልን። ከዛ color profile ያስመርጠናል። Color profile ማለት ምን ማለት ነው? እነዚህ ለ printing እና ለ web service ወይም ደግሞ ለ social media የምንጠቀማቸው type difference አላቸው። ይሄ CMYK የምንለው version color profile ብዙ ጊዜ ለ banner print ለሚደረጉ ነገሮች recommend ይደረጋል። RGB ደግሞ ለ website እና ኢንተርኔት አካባቢ ለምንጠቀማቸው ነገሮች recommend ይደረጋል። ነገር ግን እኛ እየሰራን ያለነው black and white ስለሆነ CMYK ም ቢሆን RGB ም ቢሆን የ color ብዛት ስለሌለው፣ ሁለት color ኦችን ብቻ ስለሚጠቀም RGB ብናደርገውም CMYK ብናደርገውም ችግር የለውም። ስለዚህ በ RGB እንዳለ download እናደርገዋለን ማለት ነው። ስለዚህ PDF ኣችን በዚህ መንገድ download ሆኖ ready ይሆንልናል ማለት ነው። ስለዚህ PDF ኡ ካለቀ በኋላ ከፍተን check እናደርገዋለን ማለት ነው። ስለዚህ PDF ኣችን download እናደርጋለን። ስለዚህ download አልቆልናል። ምን እናደርጋለን? Open እንለዋለን። Open ካልን በኋላ file name ኡ እንደፈለግን መቀየር እንችላለን። ስለዚህ PDF ኣችን ወይም መጽሐፋችን interior ኡ ወይም manuscript ኡ በዚህ መንገድ ዲዛይን ሆኗል። ስለዚህ "This book belongs to" የሚለው የመጀመሪያው page አለ። ከዛ ሁለተኛው page ባዶ ይሆናል እንደተነጋገርነው ጀርባውን empty ለማድረግ ታስቦ ማለት ነው። ከዛ ሶስተኛው page ላይ ዲዛይን አለን። እንደምታዩት በጣም high quality የሆነ ምስል ነው። Plus ደግሞ ምንም አይነት watermark ምናምን የሌለው ቆንጆ ስራ ነው ማለት ነው። በዚህ መንገድ 54ቱ page book ኦቻችን PDF ይቀመጣል ማለት። ስለዚህ ይህንን PDF እናስቀምጥና ከዚህ PDF በኋላ next የምንሰራው ስራ ምን ይሆናል ማለት ነው? የመጽሐፉን cover page ደግሞ outer page ኡ ምን ይመስላል የሚለውን ዲዛይን የምናደርግበትን ቪዲዮ ሰርቼ link ኡን አስቀምጬላችኋለሁ። እሱ link click በማድረግ description ላይ እንዲሁም አስቀምጥላችኋለሁ። እዛ ጋር ተከታተሉ ማለት። ስለዚህ ቻናሌን like፣ subscribe እንዲሁም share ማድረግ እንዳትረሱ። በድጋሚ ለማስታወስ ያክል እኔ መንሱር ነኝ። በዚህ YouTube channel ጠቃሚና ቁም ነገር ያላቸውን ነገሮች ሁሌም እንወያያለን። ለእናንተ share አድርጋለሁ። ከእናንተ የሚጠበቀው description ላይ drop የማደርገውን ቴሌግራም community join ማድረግ፣ ቲክቶክን follow ማድረግ እና እንዲሁም ዩቲዩቤን like፣ subscribe እንዲሁም share ማድረግ ነው። ቻው፣